ሰላም የተወደዳችሁ የአምባ ዲጂታል ተመልካቾቻችን፣ እንዴት አላችሁ? እንደተለመደው ዕለታዊ ሰባት ዜናዎችን ይዘን ቀርበናል። ለዛሬ ማክሰኞ መስከረም 11 2014 ከያዝንላችሁ ዜናዎች መካከል በትግራይ ክልል በረሃብ ሰበብ ሰዎች መሞታቸውን የሚያመለክቱ መረጃዎች ወጥተዋል። በክልሉ ምን እየተፈጠረ ነው የሚለውን ይዘናል። አዲስ አበባ ከተማ በዛሬው ዕለት አንድ ሰልፍ አስተናግዳለች። ሰልፉ ምንን የተመለከተ ነው የሚለውንም ትሰማላችሁ። በአማራና በአፋር ክልል በጦርነት ሰበብ የወደሙ የጤና ተቋማትም ይፋ ተደርገዋል። ከጦርነት ወሬ ስንወጣ ደግሞ ኢትዮ ቴሌኮም በውጭ ሀገራት ለሚኖሩ የአገሬ ሰዎች አዲስ አገልግሎት ይዤ መጥቻለሁ እያለ ይገኛል። ከውጭ የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የሞት ፍርድ ተላልፎባቸዋል። ውሳኔውን ያሳለፈው ማን እንደሆነም የምናጋራችሁ መረጃ አለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸውም ደስ ይለናል። የዕለቱን ዜናዎች እንድትከታተሉ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። በትግራይ በረሃብ ሰበብ ሰዎች መሞታቸው ተዘገበ። በአንዳንድ የትግራይ አካባቢዎች ረሃብ ገብቷል ሲል አሶሺየትድ ፕሬስ ዘግቧል። በክልሉ አንዳንድ አካባቢዎች የሚላስ የሚቀመስ ያጡ ሰዎች ለቀናት ሳር ለመመገብ እንደተገደዱና በአንድ ጤና ጣቢያ አንዲት ወላድና ጨቅላ ልጇ በዚሁ ረሃብ ሰበብ እንደሞቱ ዘገባው ጠቅሷል። የመቀሌው አይደር ሆስፒታል ዳይሬክተር ዶክተር ሀየሎም ከበደ በሆስፒታሉ የጽኑ በሽታ ክፍል ሕክምና ላይ ያሉና በምግብ እጥረት ክፉኛ የተጎዱ 50 ህጻናትን ፎቶ አጋርተውት መመልከቱን የዜና ወኪሉ ጠቅሷል። በትግራይ ሰዎች እየሞቱ መሆኑን ለጤና ሚኒስቴር ቢያሳወቁም ለጠቅላይ ሚኒስትሩ እናስተላልፋለን መባላቸውን ያስታወሱት ዶክተር ሀየሎም የሚያደርጉት ግራ ቢገባቸው ማልቀሳቸውን መናገራቸውም በዘገባው ተመላክቷል። ከዚህ በተጨማሪም በክልሉ መድኃኒት እየተመናመነ መሆኑን ያስረዱት ዶክተሩ ከሰኔ ወር አንስቶ ለጤና ባለሙያዎች ደሞዝ አለመከፈሉንም ገልጸዋል የተባለው። ባለፈው ሳምንት በትግራይ የሚደረገውን የሰብአዊ አቅርቦት በተመለከተ የተናገሩት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ቢለኔ ስዩም በክልሉ ከ6000 ቶን በላይ ምግብ ነክ ያልሆኑ ቁሳቁሶችን ጨምሮ ከ50 ሺህ በላይ ሜትሪክ ቶን መቅረቡን በመግለጽ 760 ሺህ ሊትር ገደማ ነዳጅ እንዲሁም ከ1 ሺህ ሜትሪክ ቶን በላይ ምርጥ ዘር መቅረቡንም አስታውቀዋል። ቢለኔ አክለውም ወደ ክልሉ የሚቀርቡ ሰብአዊ እርዳታዎችን ለማቀላጠፍ በሚል የፍተሻ ጣቢያዎች ቁጥር ወደ ሁለት መቀነሱንም ገልጸዋል። ዓለም አቀፍ ተቋማት በአማራ ክልል በችግር ውስጥ ለሚገኙ ዜጎች በአፋጣኝ እንዲደርሱ የሚጠይቅ ሰልፍ ተካሄደ። በአማራ ክልል በሰሜን ወሎ ዋግኽምራና ሌሎች አካባቢዎች በችግር ውስጥ ለሚገኙ ዜጎች ዓለም አቀፍ ተቋማት በአፋጣኝ ሊደርሱላቸው ይገባል ሲሉ በአዲስ አበባ የሚገኙ የአማራ ክልል ተወላጆች ጠይቀዋል። የክልሉ ተወላጆች አዲስ አበባ በሚገኙ የተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን ዋና ጽሕፈት ቤት በር ላይ ዛሬ ማለዳ በመገኘት የተቃውሞ ድምጻቸውን ማሰማታቸውን የፎቶ መረጃዎች ያመለክታሉ። በሰልፉ ላይ ዓለም አቀፍ ተቋማት በትግራይ ክልል ውስጥ ገብተው ድጋፍ እንዳደረጉት ሁሉ በአማራ ክልልና በአፋር ክልልም በችግር ውስጥ ላሉ ዜጎች ሊደርሱላቸው ይገባል የሚል መፈክር ተስተጋብቷል። ሰልፈኞቹ በሰሜን ወሎ፣ ሰሜን ጎንደር፣ በዋግ ኽምራ፣ በመርሳ፣ በቆቦና መሰል በአማራ ክልል በሚገኙ አካባቢዎች ላሉ ዜጎች የመድኃኒትና የምግብ ድጋፍ ሊደርስላቸው ይገባልም ብለዋል። አንዳንድ ተቋማትም በስም በመጥቀስም በእነዚህ ጉዳት በደረሰባቸው አካባቢዎች ምንም አይነት ድጋፍ ሲያደርጉ አላስተዋልንም ብለዋል። ሰልፈኞቹ ከጠቀሷቸው የረድኤት ተቋማት መካከል የአሜሪካ የረድኤት ድርጅት ዩኤስአይዲ፣ የዓለም ምግብ ፕሮግራምና የተባበሩት መንግስታት የህፃናት መርጃ ድርጅት ይገኙበታል። በአማራና አፋር ከ1500 በላይ ጤና ተቋማት መውደማቸውና መዘረፋቸውን የጤና ሚኒስቴር አስታወቀ። በሰሜን ኢትዮጵያ ውስጥ ባለው ጦርነት ሳቢያ በአማራና አፋር ክልሎች የወደሙ የጤና ተቋማትና የጤና መሰረተ ልማቶች በድምሩ ከ1500 በላይ መሆናቸውን ሚኒስቴሩ አስታውቋል። የጤና ሚኒስትሯ ዶክተር ሊያ ታደሰ በሰጡት ጋዜጣዊ መግለጫ በዚህ ጦርነት በአማራ ክልል ብቻ 20 ሆስፒታሎች፣ 277 ጤና ጣቢያዎች አገልግሎት አቋርጠዋል ያሉ ሲሆን ከዚህ በተጨማሪ 14 ሆስፒታሎችና 153 ጤና ጣቢያዎች እንዲሁም 642 ጤና ኬላዎች ተዘርፈዋል። በአፋር ክልል ደግሞ አንድ ሆስፒታል፣ 10 ጤና ጣቢያዎችና 38 ጤና ኬላዎች ዘረፋ ተፈጽሞባቸዋል ሲሉ ሚኒስትሯ ተናግረዋል። ዶክተር ሊያ በሁለቱ ክልሎች ማለትም በአማራና አፋር ክልል በነበረው ጦርነት በድምሩ 21 ሆስፒታሎች፣ 287 ጤና ጣቢያዎችና 1200 ጤና ኬላዎች በድምሩ ከ1508 በላይ ጤና ተቋማት ላይ ዘረፋና ውድመት ደርሶባቸዋል ነው ያሉት። በዚሁ ሳቢያ በአካባቢዎቹ የሚገኙ በሚሊዮኖች የሚቆጠሩ ነዋሪዎች ከመሰረታዊ እስከ ከፍተኛ የጤና አገልግሎት እንዳያገኙ እንቅፋት መፈጠሩን ገልጸዋል። ዶክተር ሊያ ታደሰ እነዚህን ውድመትና ዘረፋ የደረሰባቸውን ጤና ተቋማት ወደ አገልግሎት ለመመለስ ከፍተኛ ርብርብ ይደረጋልም ብለዋል።
ኢትዮ ቴሌኮም በቴሌብር ከውጭ ሀገራት የሚላክ ገንዘብን የማስተላለፍ ፈቃድ አገኘ። ኢትዮ ቴሌኮም ቴሌብር በተባለው የሞባይል መገበያያ ዘዴው ከውጭ ሀገራት የሚላክ ገንዘብን የማስተላለፍ ፈቃድ ከኢትዮጵያ ብሔራዊ ባንክ እንዳገኘ ካፒታል ጋዜጣ አስነብበዋል። ኩባንያው በአንድ ወር ጊዜ ውስጥ የቴሌብር ደንበኞቹ ገንዘብ ከውጭ ለመቀበል የሚችሉበትን ሙከራ እንደሚያደርግ ዘገባው ጠቅሷል። ባለፈው ዓመት ግንቦት ወር በኢትዮ ቴሌኮም ይፋ የተደረገው ቴሌብር የተሰኘው አገልግሎት ገንዘብ ለመቀበል፣ ለመላክ፣ የግብይትና የአገልግሎት ክፍያ ለመፈጸም የሚውል መሆኑ የተገለጸ ሲሆን በአጭር ጊዜም አገልግሎቱን ለማግኘት ከ9.5 ሚሊዮን በላይ ደንበኞች እንደተመዘገቡለት ኩባንያው አሳውቆ ነበር። በዓለም አቀፍ ደረጃ የተለመደ መሆኑ የሚነገረው በሞባይል የገንዘብ ማስተላለፍ በጎረቤት ኬንያ ከተተገበረ 14 ዓመታት ያስቆጠረ ስለመሆኑ መረጃዎች ያመለክታሉ። ኤምፔሳ የተሰኘው ይኸው የሞባይል ገንዘብ ስርዓት አሁን ላይ 72% የሚሆነው የአገሪቱ ነዋሪ እየተጠቀመው እንደሚገኝም ይነገራል። መስከረም 20 ለሚደረገው ምርጫና ህዝበ ውሳኔ ከ7 ሚሊዮን በላይ ሰዎች መመዝገባቸውን ምርጫ ቦርድ አሳወቀ። በተራዘመውና መስከረም 20 ሊካሄድ በታቀደው ምርጫና ህዝበ ውሳኔ ድምፅ ለመስጠት የተመዘገቡ ሰዎች ቁጥር 7.6 ሚሊዮን መሆኑን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ምርጫው የሚካሄድባቸው በሶማሌ፣ በሐረሪና በደቡብ ብሔር ብሔረሰቦችና ህዝቦች ክልል ሲሆን በዚህ ዕለት በደቡብ ምዕራብ ኢትዮጵያ ደግሞ ህዝበ ውሳኔ ይካሄዳል። ስድስተኛው አጠቃላይ ብሔራዊ ምርጫ በዋናነት ሰኔ 14 2013 የተካሄደ ቢሆንም በጸጥታ ችግር፣ በመራጮች ምዝገባ ሂደት ላይ በታዩ ግድፈቶች፣ በመራጮች ምዝገባ ላይ የቀረቡ አቤቱታዎችን ለማጣራት ጊዜ በማስፈለጉ የድምፅ መስጫው ቀን በአንዳንድ ክልሎችና የምርጫ ክልሎች እንዲራዘም መወሰኑ ይታወቃል። መስከረም 20 የሚካሄደው ምርጫ ለ47 የህዝብ ተወካዮች ምክር ቤት መቀመጫ ሲሆን 105 ምርጫ ክልሎች ላይ እንደሚከናወንም ተገልጿል። በእነዚህ ምርጫዎች የሚሳተፉት 22 የፖለቲካ ፓርቲዎች እጩዎቻቸውን አቅርበዋል። ለዚህ ምርጫ 7054 ምርጫ ጣቢያዎች ድምፅ የሚሰጥባቸው መሆናቸው የተገለጸ ሲሆን 30 ሺህ የሚጠጉ ምርጫ አስፈጻሚዎችም ተዘጋጅተዋል። ከመስከረም 8 2014 ጀምሮ ደግሞ የድምፅ መስጫ ቁሳቁሶች ስርጭት የተጀመረ ሲሆን እስከ መስከረም 12 ድረስም እንደሚጠናቀቅ ቦርዱ ገልጿል። በባህላዊ መንገድ ወርቅ እያመረቱ ለባንክ የሚያቀርቡ አምራቾች የሮያሊቲ ክፍያ ሙሉ ለሙሉ ተነሳላቸው። በባህላዊ መንገድ ወርቅ እያመረቱ ለባንክ የሚያቀርቡ አምራቾች ለክልሎች ሲከፍሉት የነበረውን የሮያሊቲ ክፍያ ሙሉ ለሙሉ እንደተነሳላቸው የማዕድንና ነዳጅ ሚኒስትሩ ታከለ ኡማ ገልጸዋል። ሚኒስትሩ ክልሎች ዘርፉን ለማበረታታት ባህላዊ ወርቅ አምራቾች ሲከፍሉት የነበረውን የሮያሊቲ ክፍያ ሙሉ ለሙሉ በማንሳታቸው ምስጋና ይገባቸዋል ብለዋል። የባህላዊና አነስተኛ ወርቅ አምራቾችን ዋልታ ሆነው ዘመናትን እያሻገሩን ይገኛሉ ያሉት አቶ ታከለ እነሱን በተለያየ መንገድ መደገፍ፣ ከትከሻቸው ላይ ጫናዎችን ማቃለል ከኛ የሚጠበቅ ኃላፊነት ነው ብለዋል። የክልሎች ርዕሰ መስተዳድሮች ለወሰዱት ተነሳሽነት ያመሰገኑት ሚኒስትሩ ይህ እርምጃ ለባህላዊ ማዕድን ምርት እንደ አገር የሰጠነውን ትኩረት ማሳያ እንደሆነ ገልጸዋል። በሌላ በኩል ደግሞ በሕገ ወጥ መንገድ የሀገር ሀብት ላይ አሻጥር ለሚሰሩት ጠንካራ እርምጃ እንዲወሰድ ስምምነት ላይ መደረሱንም የማዕድንና ነዳጅ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ አስታውቀዋል። የሁቲ ታጣቂዎች ፍርድ ቤት ትራምፕና ልዑል መሐመድ ቢን ሰልማን ላይ በሌሉበት ሞት ፈረደ። በየመን የሁቲ ታጣቂዎች ፍርድ ቤት የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕንና የሳውዲውን ልዑል መሐመድ ቢን ሰልማንን በሌሉበት ሞት ፈርዶባቸዋል። ፍርድ ቤቱ በነ ትራምፕ መዝገብ ተከሰው የነበሩ 9 ሰዎች ከትላንት በስቲያ በአደባባይ በሞት እንዲቀጡ መወሰኑ ተዘግበዋል። በሞት የተቀጡት ሰዎች ጠቃሚ መረጃ ለጠላት በማሾለክ የሁቲ ከፍተኛ የፖለቲካ መሪ የነበሩትን ሳሊህ አልሳማድና ሌሎች 6 ሰዎች በሳውዲ መራሹ የአየር ድብደባ እንዲገደሉ አድርገዋል በሚል የተከሰሱ ናቸው። ባለፈው እሁድ በአደባባይ ላይ በሞት የተቀጡት 9 ሰዎች ፎቶና ቪዲዮ በማህበራዊ ሚዲያ በስፋት እንዲሰራጭ ተደርጓል። ሰዎቹ የተገደሉት በሰንዓ ታህሪር አደባባይ ህዝብ በተሰበሰበበት ነበር። በመዝገቡ ሰባተኛው ተከሳሽ የሳውዲው ልዑል መሐመድ ቢን ሰልማንና የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሌሉበት ሞት እንደተፈረደባቸው የቢቢሲ ዘገባ ያመለክታል። ከፍርድ ውሳኔው በኋላ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ግድያውን ያወገዙት ሲሆን የአውሮፓ ህብረትም ድርጊቱን ኮንኗል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ45 ብር ከ89 ሳንቲም ተገዝቶ በ46 ብር ከ82 ሳንቲም ሲሸጥ ውሏል። አንድ ዩሮ በ53 ብር ከ77 ሳንቲም ሲገዛ በ54 ብር ከ84 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ60 ብር ከ9 ሳንቲም ተገዝቶ በ61 ብር ከ29 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 11 ብር ከ31 መሸጫው ደግሞ 11 ብር ከ53 ሳንቲም ነበር።
ሳውዲ ሪያል 11 ብር ከ7 ሳንቲም ተገዝቶ በ11 ብር ከ29 ሳንቲም ተሽጧል። የኩዌት ዲናር መግዣው 145 ብር ከ29 ሳንቲም፣ መሸጫው ደግሞ 148 ብር ከ19 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።